አክስቴ ለእኔ ያልሆነም ለእሷም አይሆንም። ታይ በአንድ ቤተሰብ ሁለት ሴቶችን እንዴት ነው ስማችሁ ለስማችሁ አትፈልጉም እንዴ? አጎቶቼስ እንዴት ዝም አሉ? አንቺ እንደዚህ ስትፈቅጂ እንዴ ታይ የሚል ሰው የለም እንዴ?
በልተው የለም ጠጥተው የለም ጠጥተዋል።
እንዴት ነው የሚጠጡት?
ቅቤ ተቀብተዋል፣ ተመራርጠዋል።
አስሬ ቀቧ ያንሱት ቅቤውን የተቀቡትን ቅቤ።
እኔ እናቴ ሽማግሌውን ያወጣው አንቺም ያወጣሽውን እከፍላለሁ። በቃ
መልሽ።
ስልኳንም ቢሆን ሽጣ ትመልስ። በቃ
ቃሌ ነው። በቃ አላጥፈውም።
ቃልም አይሻረውም። እኔ እግዚአብሔር ቃል ነው እንዴ እነሱ ቃል እንዴ እናቴ
አልዋረድማ እኔ እንዴ አታዋርጂኝ ትንሱ።
እኔ እባክሽን
አጎቶች
እናቴ የኔ ክብርሽ ነው የሚበልጥብሽ፣ ልጅሽ ናት የምትበልጥብሽ።
በቃ አክብሪኝ፣ አከብርሻለሁ። በቃ
እኔ እናቴ እታነቃለሁ እንጂ ከዚህ ቤት እኔ እግዚአብሔር
ለትንሱ እያዳላሽ ነው። እኔ እንደ ልጅሽ አታይኝም።
ኧረ አይሻለሁ።
ብታይኝማ ከኔን ወስደሽ የኔ እኔ ወደፊት ባል ይሆናል ብዬ ማስበውን ሰው ለሷ ዛሬ ላይ እኮ ደህና ላንሆን እንችላለን። ዛሬ ላይ እኛ ከተጣላን 4 ወር ወይ 5 ወር ወይ 3 ወር ቢሆን ነው።
ይዘሽልኝ ሂጂ ነው ካልኩሽ። አሁን
ይዣት እኮ እሄዳለሁ፣ ግን አሁንም ቢሆን ነገ ምስጌ እሷን አያገባም።
መነካካት የለባትም።
እኔ በህይወት እስካለው ድረስ ምስጌን እሷን አያገባም።
እኔ ሰጥቼዋለሁ። አንዴ የራሱ ጉዳይ
እንዴ እንዴ እንዲህ ቀላል ነው።
የራሱ ጉዳይ
ቃናት እንዴ እሷን እንጂ ብለሽ እንጂ የምትሰጪያት
ይወቅበት። በቃ በቃ ይዘሽ እዚህ አዎ
ይዣት ልሂድ።
እባካችሁ እናንተ
ከዚህ በኋላ ምስጌም ሆነ አንቺም ሆንሽ ወደ እኔ ቤት ዝር እንዳትሉ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናቸዋ? እኛ ያለን እግዚአብሔር ይመስገን። እንዴት ነው? ሁሉ ሰላም ነው? እግዚአብሔር ይመስገን ደህና ነን። እና አሁን እነ ትንሱ ቤት ነው ያለሁትኝ። አክስቴ ጠርታኝ ማለት ነው። ለምን እንደፈለገችኝ አላውቅም። እንግዲህ ደህና ነን እግዚአብሔር ይመስገን። አክስቴ ደህና ነሽ አይደል?
እንዴት ነሽ?
ግን በሰላም ነው? አስጨነቅሽኝ እኮ ቶሎ ነይ ምናምን ብለሽ።
አዎ ፈልጌሽ ነው።
በሰላም ነው?
አይ ልጄ ያስቸግረኛለች በጣም።
እሷ ደግሞ ምን ታደርጋለች?
ኧረ በጣም ያስቸገረችኝ፣ እየወጣች ታስቸግረኛለች።
እንዴ በቅርባ ባለፈው 2 ቀን አንድ ቀን ከአዲስ አበባ ከመጣች የት ነው የምትወጣው?
እኔ ምን አውቃለሁ የት እንደምትሄድ። አሁን አደራ ለምሰጥሽ ለአንቺ ነው። አሁን ከእንግዲህ እኔ በቃ ትቼያለሁ ለእሷ ነገር፣ ለአንቺ አደራ ሰጥቼሻለሁ። ልጄ ነሽ፣ እሷም ልጄ ናት፣ የእህቴ ልጅ ነሽ አንቺም። በቃ አደራ የምሰጥሽ ለአንቺ ነው።
ማለት ከትላንትና ነው ከትላንት ወዲያ ነው የመጣችው። 2 ቀን ወይ 3 ቀን ወይ ቢሆን ነው። ይሄን ያክል ማን መጥቷል? እዚህ ማን አለ?
እኔም የማውቀው ጉዳይ የለኝም።
እኔ እኮ ግራ ገባኝ። ብቻ እንዴት እንደሆነ አላውቅም። እኔ ከአንቺ ተሽዬ እኔ ጋር እንዴት እኔን
ለአንቺ ጋር ትሆን
እኔ አላፍትና እንዴት እችላለሁ? ለእናቷ ካስቸገረች ለእኔ እንዴት እሺ ትላለች?
እህት ነሽ፣ እንደፈለግሽ አድርጊ። አደራ ሰጥቼሻለሁ።
እንጃ እሺ የምትል ግን አይመስለኝም። እኔ እንጃ።
አንቺ ጋር ተቀመጥ በቃ።
ይሄን ያክል ምን አጥፍታ ነው?
እየወጣች ነው የምታስቸግረኝ።
እንዴ የት ትወጣለች? እዚህ ሰፈር ደግሞ አዲስ አበባ ነው ስራ ያለው። እዚህ ምን ማን ፍለጋ ደግሞ ትወጣለች?
እኔ ላዘር የሚባል ልጅ ነው። እኔ የምድረው ለምስጋና ነው። ሽምግልናም የተቀበልኩት የምስጋና ነው።
በኢየሱስ ስም ጭራሽ የቱ ምስጋና?
ምስጋና እዚህ ሰፈር ያለ እዚህ ሰፈር
ጉድ ፈላ ዘንድሮ። ምስጌ አታውቂም እንዴ? የኔ ጓደኛ እኮ ነው።
ኧረ እኔ አላውቅም። ሽምግልናም ተቀብያለሁ።
እንዴት ሆኖ
እኔ አላዘር የሚባል ልጅ አልፈልግም። እኔ ለምስጋና
ምስጌ እኮ የኔ ፍቅረኛ ነው። እንዴት ሆኖ ነው ወደ ትንሱ የሚሄደው?
እሱ ነው አይመጣ። እኔ ምን አውቃለሁ? እሷ
እሺ፣ አንቺ ወደሽዋል። ለእኔ ያልጠቀመ ለእሷ እንዴት ይጠቅማል ብለሽ ታስቢያለሽ?
እኔ ሰጥቼዋለሁ፣ ወድጄዋለሁ በጣም።
ምንድን ነው የምትወጂው?
እኔ በቃ ተግባሩ ምኑ
ምንድን ነው? ምኑ ነው ተግባሩ? የታየሽውና የታወቅሽውና ነው ተግባሩ?
ኧረ አውቀዋለሁ
እንዴ። አንዱ ለቀን ታየና ውስጡ ሁሉ ነገሩ ታወቀ ነው።
አላውቅም፣ እሱ ውስጡ አላውቅም።
ታዲያ ውስጡን ሳታውቂ እንዴት ለእኔ ያልሆነ ሰውዬ እንዴት ለእሷ ይሆናል ብለሽ ታስቢያለሽ?
ሽምግልና ተቀበልኩ። አባቱ መጣ።
በፈጣሪ ስም
ተቀበልኩ። ቤተሰብ ናቸው፣ ጥሩ ናቸው፣ የተባረኩ የተቀደሱ ናቸው። እሱም ሳየው በጣም ደስ ብሎኛል።
ቤተሰቡን አይተሽ እሱ በቤተሰቡ እይታ ነው እንጂ ያየሽው እሱን አላየሽውም እኮ።
አውቀዋለሁ።
እንዴ ምን አድርጎ ለዚህ ቤት ምን አድርጎልሽ ያውቃል?
እኔ ምንም አላደረገልኝም።
እና ታዲያ
እንግዲህ ያደርገልኛል ከሰጠሁት በኋላ።
ለምንድን ነው እንዴ ለኔ ያልሆነ አንቺ የኔን ነገር ታውቂ የለ ለኔ የኔ ጓደኛ ነው የኔ ፍቅረኛ ነው። ያን ነገር እያወቅሽ እንዴት ነው እንዴ ከዚህ በፊት ስንት አንድ አመት ከምናምን ትቶኝ ሄዶ ምናምን ነገር እንደመጣ ታውቂያለሽ። ያ ሁሉ ነገር ታውቂያለሽ። እንዴት ትንሱን እሺ እሱ ፈለገም በል ወንዶች አንዱን ያምራቸዋል፣ አንዱን ያምራቸዋል። አንቺ እንዴት ትፈቅጃለሽ?
እኔ ፈቀድኩ።
እንዴት ትፈቅጃለሽ? እንዴ
እንደዚህ እንደዚህ ስትለኝ በቃ ፈቀድኩ።
እንዴ እሷ ከአላዛር ጋር ነው። አላዛር ምናልባት ላታውቂ ትችያለሽ። ቪዲዮ እየሰራች ነው። አሁን ህይወቷ ደህና ነው። ከሀዘን ስሜት እያወጣት ነው። አሁን እየሳቀች ነው። ሰውነቷም ትንሽ ተመልሷል። ከእሱ ጋር ነው እንጂ የምትሰራው ከምስጋና ጋር ምን ትሰራለች እንዴ?
ሊያገባት ነው።
ምንድነው የሚያገባት? እንዴት ያገባል?
አሁን ያው ላይ ሊያገባት ነው።
አንቺ ወይ ጥር ጌታ ሆይ ጥር እንዴት ይሆናል?
ጥር ላይ ነው የሚያገባት።
እኔ አክስቴ አሁን አንቺ እኔ አክስቴ
ሽምግልና ተልኳል። ቅቤ ተቀብተው ሻሻ ስሬ የእንትን ሽምግልና የሚል እንትን ነጠላ አሳትሜ ይሄ ሁሉ ለፍቻለሁ።
ወይ ሽምግልና ወይ ሽምግልና። በቃ አንቺ ሽማግሌ ላከ፣ ቅቤ ተቀቡ፣ ብር ሰጠ ምናምን ከለመኔ ኮተት ይሄ ብልጭልጭ ነገር አመጣ። አንቺ አመንሽ።
አዎ እኔ በቃ ደስ አለ።
እኔ አሁን እኔ እናቴ ነሽ፣ የእናቴ ታላቅ ነሽ። እኔ እንደ እናቴ ነው ማይሽ። ከአንቺ ጋር ወጣም ወረደ ምንም አልልም። እኔ እንግዲህ በምን ሂሳብ አስበሽ እንዲህ እንደሆነ እኔ አላውቅም። ሲጀመር ሁለት ሁለት የእህትማማቾችን እንዴት አንቺ እንዴት እንዴ ሌላ ህይወት ኖሮም ቢሆን
እወደዋለሁ አለች። እሷም እሱም በስልክ ጠይቄዋለሁ። እሷም
እንዴ እሷ እኮ ወደዋለሁ ያለችሽ አላዛርን ሊሆን ይችላል። እሱ የት ታውቀዋለች?
አይደለም ምስጋና ነው
ወይ ምስጋና። እንደ ስሙ እኮ ምስጋና ቢሆን ጥሩ፣ ስሙ ብቻ ነው። አላወቅሽውም። አንቺ ብልጭልጭ ነገር አሳዩሽ፣ አታለሉሽ አክስት። እኔ አሁን እንዲህ እንዲህ ነው አልሽም። እኔ ትደነግጭብኛለሽ። ወጣ ወረደ አልሽም። ግን እኔ መፍቀድሽን እኔ አላመንኩም። እንዴት
ፈቅጄለታለሁ። ሽምግልናውን ወስጄያለሁ።
ለእኔ ያልሆነ እንዴት ለእሷ ይሆናል ብለሽ ኧረ ጉድ!
አንቺ እኮ ሽማግሌ አልተቀበልሽም። እናትሽ አባትሽ አልተቀበሉም።
ይቀበሉ ነበር በጊዜ ሂደት። በመሀል አንቺ ገብተሽ ነው እንጂ
እኔ አልገባሁም። ልጄና እሱ ነው የገቡት እንጂ
ኧረ እሱን እኔ እንጃ። ትንሱ አይታው እንኳን አታውቅም እኮ። እንዴት ነው የምታስቢው? አክስቴ ለቤተሰባችን ስም ቢያንስ መጠንቀቅ አለብሽ። ጌታን እረ ተይ። እኔ አንቺን እንዲህ ሁኚ ከኔ ተሻለ አንቺ ታውቂያለሽ። እኔ እንዴት አስበሽ እንደሆነ አላውቅም።
እኔ አሁን ያው ስልኩንም ወስጄባታለሁ። ስልኩን አንቺ ጋር ደብቂ፣ እሷንም ደብቂያት። ይሄ ጎረምሳ አስቸግሮኛል፣ እየመጣ አስቸግሮኛል። በቃ ስልኩንም ውሰጂ፣ እሷንም
እቺ ልጅ ተጠልፋለች። ምን ሆናለች? ስልኳንም ማይሰጣት ነገር ማታወራበትም ነገር እኔን ጋር የምትቀመጥበት ነገር። አንቺ ከፈቀድሽለት ያው ቤትሽ ይምጣና ይውሰዳት። ከፈቀድሽ እኔ ጋር ለምን ትሆናለች?
አይወስዳትም እንዴ? እንዴ ለምን ይወስዳታል? መውሰድ የለበትም ግን አንቺ ጋር ደብቂያት፣ ስልኩንም ደብቂ። ትንሱ አንቺ ትንሱ፣
የሁሉም እንጨቃጨቀው ትንሱ ቤት ሆና ነው እንዴ?
አዎ።
ምን ሆነሻል ደግሞ? ገና ከመጣሽ ሁለት ቀንሽ። ሆ ሆ ምን ሆነሻል? እኔ የምልሽ ምስጋናን ታውቂዋለሽ እንዴ? ላጋባቸው ነው ላፈራርማቸው ነው እያለች ነው እናትሽ።
እሷ ናት የምታውቀው።
እንዴ አክስቴ ምን አስበሽ ነው የማታውቀውን ልጅ ምድርያት?
በቃ እኔ በሀገር በዓል ጠየቁኝ ሰጠው
ወይ ሰጠው።
እናቴ ዝም ብሎ መስጠት አለ እንዴ? እኔ የምር እኔ ከአቅሜ በላይ ሆኗል። እኔ አላቅም ማርሸት ምን ማድረግ እንዳለብኝ እራሱ አላቅም። እውነት እኔ ከአቅሜ በላይ አልቅሽ አልቅሽ የምር እኔ አፍንጫዬ በቃ ሁሉ ነገር ያሞኛል። በቃ እኔ ከአቅሜ በላይ ሆኗል። ስልኬን ቀማችኝ። እሺ ብዬ ያው አሁን ይኸው እዚህ ጋር ነው ይሄ ስልክ ነው።
ሰጠችኝ። አረ ስልኳን ስጪያት።
አስቀምጪ ነው ያልኩሽ። አስቀምጪ፣ ደብቂ። እሷንም ደብቂ፣ ስልኩንም ደብቂ።
እናቴ እኔ ለምን እንደምትደብቂኝ?
በቃ ይሄ ጎረምሳ አልፈልግም፣ እየመጣ አስቸግራኝ በር እየመጣ
እናቴ አንቺን ለማስደሰት አንቺ እንደዛ ዋጋ ለፍተሽ እንደዛ ብዙ ነገር አድርገሽልኝ ጌጣጌጦችሽን ሽጠሽ ብዙ ነገር አድርገሽ ነው ያሳደግሽ። እሱን ለመካስ ደግሞ እኔ የቻልኩትን አቅም ሄጄ እዛ ከተማ አዲስ አበባ ሄጄ እየሰራው ነው በአንቺን ለማስደሰት። አንቺ ግን በእኔ ደስተኛ አይደለሽም። ጭራሽ ጭራሽ ይቅርና እኔን ጭራሽ ለመዳር አስበሻል። እንዴት ነው እኔ የማላውቀውን ሰው ማገባው? እንዴት ነው እስኪ ስታስቢው? እናቴ እባክሽን እባክሽን።
አይሆንም፣ አይሆንም፣ አይሆንም። ቁጭ በይ። አይሆንም።
አልፈልግም።
መድኃኒዓለም ያንተ ያለ ምን ነክቶሻል አንቺ ራስሽ?
እኔ የምር በቃ እኔ
አይ እሷንም ደብቂልኝ፣ ይሄንንም ስልክ ደብቂልኝ። ይሄ ጎረምሳም አልፈልግም እኔ አጠገቤ ደጄ እንዳይደርስ።
ምን ችግር አለው አሁን እሱ ብታወራው? አብሯት እየሰራ ነው፣ እየሰሩ ነው። እቺ ልጅ ሰርታ አንቺን እሷ ካለ አንቺ፣ አንቺ ካለ እሷ ማን አላችሁ እንዴ? ሌላ ልጅ እኮ የለሽም። ከእሷ ጎን ነው። ሆነም ቀረም እኔ በመጥፎ ደግፊያት አይደለም። እኔ ልጁ እንዳየሁት ከሆነ ጥሩ ልጅ ነው። አንቺ ምናልባት ላታዩ ትችያለሽ፣ በቪዲዮም ቢሆን
አይቼው አላውቅም።
እኔ አይቼዋለሁ።
አንቺን ከምታስቢ በላይ ጥሩ ሰው ነው። እባክሽን እኔ የማላውቀው ሰው ይሄ አሁን እኮ እናቴ፣ አሁን ክፍለ ዘመኑ ሁሉ ነገር የተሻሻለ ነው። ሰው ተፈቃቅዶ ነው እንጂ በግድ የሚሆን ነገር የለም። እኔ ደግሞ ካላዛር ጋር ሆኜ ብዙ ለውጥ እሺ፣ ቤታችን ላይ ሁሉ ነገራችን ላይ ለውጥ የለም
አለ። አልፈልገውም፣ በቃ አልፈልግም። የስራ ባልደረባሽ ነው። በቃ ስሪ፣ ውጪ፣ ግቢ። ሌላ በተረፈ አይሆንም። እኔ ለምስጋና ሰጥቼዋለሁ።
መገናኘት እኮ ሳይገናኙ እንዴት ነው ቪዲዮ የሚሰሩት? አክስቴ እንኳን እኔ እንኳን እኔ አላ
አይ ሮጦ እየመጣ አፍጥጦ አይኑ
እንዴ
ምን ማለት ነው እናቴ? ሮጦ መጥቶ በቃ እኔን ስለፈለገ ነው፣ ስለምንዋደድ ነው እናቴ። እሱ ቤተሰቦቹን አስተዋውቆ
ይሄ ምን ውዴት ነው?
ኧረ ተረጃ
አይ ይሄ ምን ውዴታ ነው? እኔ ሰጥቼዋለሁ። አንዴ ቃሌም አላጥፍም ምንም አልልም።
ወይ ምስጋና ምስጋና ለኔ ያልሆነ እንዴት ለሷ ይሆናል? ምንድነው? ኧረ በስመ አብ ምን አስነክቶሻል?
ኧረ እኔ ምን
ማርሸት በእናትሽ የሆነ ነገር በያት እባክሽ እፈልጋለሁ።
አክስቴ በእናትሽ እኔ
ትምህርቴን ትቼ ምዝገባ ራሱ አሁን መመዝገብ አለብኝ። መሄድ
በዚህ ወር ነው ምዝገባ፣ 2018 ሊገባ ነው አክስቴ። ተይ ልጅቷን እንዲህ አታፍኛት ተይ። እንዴ
አሁን ጥር ላይ ነው እኮ ተጥሏል እኮ።
ምኑ ነው የተጣለው?
ቀን።
የምን ቀን?
ልታገባ።
ወይ ማግባት ማግባት ይቀላል ነው።
ከዚህ ቤት ውስጥ ሬሳዬን ታወጫለሽ እንጂ እኔ ብሞት አላገባውም። እሱን
የራስሽ ጉዳይ፣ የራስሽ ጉዳይ።
የራስሽ ጉዳይ ምን ማለት ነው?
ጠጥተዋል።
እንዴት ነው የሚጠጡት?
ቅቤ ተቀብተዋል፣ ተመራርጠዋል።
አስሬ ቀቧ ያንሱት ቅቤውን የተቀቡትን ቅቤ።
እኔ እናቴ ሽማግሌውን ያወጣው አንቺም ያወጣሽውን እከፍላለሁ። በቃ
መልሽ። እኔ አልፈልግም። እኔ
ስልኳንም ቢሆን ሽጣ ትመልስ። በቃ
ቃሌ ነው። በቃ አላጥፈውም።
ቃል የማይሻረው ምን የእግዚአብሔር ቃል ነው እንደ የእነሱ ቃል እንደ እናቴ።
አልዋረድማ እኔ እንዴ አታዋርጂኝ ትንሱ።
እኔ እባክሽን
አጎቶች
እናቴ ክብርሽ ነው፣ ክብርሽ ነው የሚበልጥብሽ፣ ልጅሽ ናት የምትበልጥብሽ።
በቃ አክብሪኝ፣ አከብርሻለሁ። በቃ
እንዴ
እኔ አከብርሻለሁ እናቴ፣ ግን እኔ እሱን ላገባ አልችልም።
ማክበር በሁሉ ነገር ነው። በቃ
ሁሉ ነገር
አንቺ ደግሞ ወደዛ አትነፋረቂ አክስቴ፣ በእናትሽ እንዲህ አታሳዝንሽም? ልጅሽን እንዲህ ስትሆን
እኔ ለደህና ልጅ ዳርኳት።
ለደህና ልጅ መዳር አንቺ እኮ ሰፈር ገና አዲስ ነሽ።
ለደህና ነው የሰጠኋት። አዲስም አሁን አንድ አመት ሆኖኛል።
አታውቂም።
ሁሉንም አውቃለሁ።
እኔ የኔ ፍቅረኛ ነው ከኔ ቀምተሽ ለልጅሽ ስትሰጪ ትንሽ ትንሽ
እኔ አልቀማሁም። እኔ ራሳቸው ነው የመጡት።
ከኔ
እናቴ ደህና ቤተሰብ አለው ብለሽ ደህና ቤተሰብ ደህና ላይሆን ይችላል እኮ እሱ። ስለሱ ታውቂያለሽ እንዴ እናቴ? ዝም ብሎ መዳር አለ እንዴ? እኔ አንድ ቀን እንኳን ሻይ ቡና ብለን አንድ ቀን በስልክ እንኳን አውርተን ከማናውቀው ሰው ጋር እንዴት ነው ምድሪ? ቆይ አላሳዝንሽም እንዴ?
እናቱን አየው፣ አባቱን አየው።
እናት አባቱን ማየት ምን ያደርጋል? እናቴ
አክስቴ ተይ፣ ከኔ ነጥቀሽ ለሷ አትስጪ።
ያንቺ ደግሞ ሌላ ይሰጥሻል።
እኔ እናቴ እታነቃለሁ እታነቃለሁ እንጂ ከዚህ ቤት እኔ እግዚአብሔር
ለትንሱ እያዳላሽ ነው። እኔ እንደ ልጅሽ አታይኝም።
ኧረ አይሻለሁ።
ብታይኝማ ከኔ ወስደሽ የኔ እኔ ሊወደፊት ባል ይሆናል ብዬ ማስበውን ሰው ለሷ ዛሬ ላይ እኮ ደህና ላንሆን እንችላለን። ዛሬ ላይ እኛ ከተጣላን 4 ወር ወይ 5 ወር ወይ 3 ወር ቢሆን ነው። ምናልባት እኮ ነገ ልንመለስ
እኔ የእውነት አሁን በቃ እናቴ እኔ እሺ ልሂድ። እኔ አክብሬሽ እኮ ነው እናቴ፣ ዋጋ ከፍለሻል ብዬ እኮ ነው።
ጨዋታ ጀምሮ ነው ከእናንተ ጋር ይሄንን ጀምሮ ነው እኔ እንደዚህ ያላወራ
እናቴ አይደለም ማርሸት፣ አንዴ ስሚኝ እስኪ እናቴ፣ እኔ እኮ አንቺ ዋጋ ከፍለሽልኛል ብዬ
መነካካት የለም። አንድ ስልክ
ስልክ እኔ ምን ያደርግልኛል እናቴ? እኔ አክብሬሽ ነው
ልጅሽ እየሰጠሽ ነው። እዚህ ጋር ቤተሰብ እኔ ለእኔ አንቺ አክስት መሆንሽ በቃ አያስፈልግም እኮ። ከኔ ነጥቀሽ ከኔ ነጥቀሽ ለሷ ስትሰጪ ትንሽ ምናልባት ገንዘብ አታለሽ ሊሆን ይችላል፣ ንብረት አታለሽ ሊሆን ይችላል፣ ስም አታለሽ ሊሆን ይችላል፣ ስም አታለሽ ሊሆን ይችላል።
ይዘሻት ይዘው
ግን የኔን ትዳር የኔን የወደፊት ባል ለሷ መስጠት ዛሬ ላይ ልንጣላ እንችላለን፣ ግን ነገ እኮ ብዙ ነገር አለ።
እናቴ አንድ ነገር ስሚኝ። እኔ እናቴ ብር ከሆነ እኔ የምትፈልጊውን አደርግልሻለሁ።
ብዙ ነገር አለ። እኔ እየሰራች ነው። ስንት ነገር ስንት ነገር እዚህ ጋር ቀይራለች።
እናቴ እባክሽን፣ እባክሽን እባክሽን፣ እኔ የምትፈልጊውን ነገር ሁሉ
ይዘሽልኝ ሂጂ።
እኔ እኮ ይዣት እሄዳለሁ።
በቃ መነካካት የለም ስልክ።
ለምንድነው ስልክ ማነካካው? እቺ ልጅ እንዴ! እኔ እኮ ተምሬያለሁ። እኔ ተምሬያለሁ እንዴ! እኔ እኮ አላግታትም እንዴ! እገታ አይደለም የወሰድኳት መወስዳት።
ይዘሽልኝ ሂጂ ነው ካልኩሽ። አሁን
ይዣት እኮ እሄዳለሁ፣ ግን አሁንም ቢሆን ነገ ምስጌ እሷን አያገባም።
መነካካት የለባትም።
እኔ በህይወት እስካለው ድረስ ምስጌን እሷን አያገባም።
እኔ ሰጥቼዋለሁ አንዴ፣ የራሱ ጉዳይ።
እንዴ እንዴ እንዲህ ቀላል ነው።
የራሱ ጉዳይ።
እቃ ናት እንዴ እሷን እንዲህ ብለሽ እንዲህ የምትሰጪያት እቃ ናት?
ይወቅበት። በቃ በቃ ይዘሽ ሂጂ።
ይዣት ልሂድ።
አዎ።
እባካችሁ እናንተ
ከዚህ በኋላ ምስጌም ሆነ አንቺም ሆንሽ ወደ እኔ ቤት ዝር እንዳትሉ።
እንደውም ማለት ነው የትም አልሄድም። እኔ ይሄ ቤቴ ነው አይደል እናቴ? አንቺ እናቴ ጋር ብዬ ነው የመጣሁት። ስልኬንም ትሰጪኛለሽ፣ ስራዬን እሰራለሁ። አልሄድም እናቴ፣ አከብርሻለሁ። ግን እናቴ አክብሬሽ ነው የመጣሁት። ግን እባክሽ እኔ አልሄድም እናቴ፣ ከቤቴ አልወጣም።
ከሆነ ይዘሽ ሂጂ። ነግሬሻለሁ።
ከቤቴ
አንቺ ነግሬሻለሁ።
አክስቴ እኔ በህይወት እስካለው ምስጌን አታገባም። ምክንያቱም እኔና እሱ መሀል ብዙ የተፈጠረ ነገር አለ።
የራሱ ጉዳይ ነው።
በቃ አንቺ ምናልባት ፍላጎት ምኞትሽም ሊሆን ይችላል።
እኔ ሰጥቼዋለሁ።
ግን የእሱ ፋንታ አይደለችም።
የራሱ ጉዳይ።
ዛሬ ተጋብተው ዛሬ ነገ ቢጣሉስ? አክስቴ እኔ በህይወት እስካለው ድረስ ትንሱ እሱን አታገባም።
እኔ አላገባም፣ እሱን አልፈልገውም። አላገባም እናቴ።
ቢሆን
እኔ መዋረድ የለብኝም።
ለምን ትዋረጃለሽ? ምን ያዋርድሻል?
አገር በሙሉ ሳቅብኝ። ድግስ ተደግሳ ምን ብላ ቅቤ ቀብታ እንደዚህ ተሆኖ
እንዴ ለወሬ ነው፣ ለሳምንት ቢንጫጫ ነው።
አይ በቃ
ይሄም ልጅ እኮ አላዛርም እኮ ሽማግሌ መላክ ይችላል። የጊዜ ሁኔታ ሆኖ ነው እንጂ ሁሉ ነገር እኮ መስተካከል ይችላል።
እናቴ እየሰራ ያለ ሰው ታታሪ ሰው እኮ ነው። እውነት በጣም ጥሩ ሰው ነው።
አልፈለኩትም፣ ቀልቤ አልፈለገውም።
አንቺ ቀልብ ካልወደደ
አይ አልወደድኩትም።
አክስቴ በቃ ሁሉንም ነገር ጊዜ ይፈታዋል። አንቺም ነገ ግን ትጸጸቻለሽ። እሄዳለሁ።
ይዘሽ ሂጂ፣ ይዘሽ ሂጂ።
አልሄድም፣ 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 ከቤት የትም አልወጣም።
በቃ ነይ ውጪ ተባልሻ። ዕቃ ነሽ አንቺ። ከቤት እኮ ነው የቀረብሽው።
እስኪ ትሸጠኛለች። እናቴ ናት እኮ ጨክና እንደዚህ አታረግም። የኔ እናት እንደዚህ አይደለችም። የኔ እናት እንደዚህ ዝም ብላ ሰው አይደለችም።
ይሻልሻል መሸጥ ዕቃ ከሆንሽ ነይ።
እኔ አልሸጥም፣ አልሄድም፣ ከቤት አልወጣም። እሷን ለመጠየቅ ነው የመጣሁት። እሷን ትእዛዝ አልወጣም።
ነይ ውጪ ብያለሁ። ነይ ውጪ በቃ።
አልወጣም፣ እውነት አልወጣም።